ብንቀይረው ምንኛ ደስ ባለኝ።
በአጭር ጊዜ በጣም ተግባብተናል። አንተም በጣም ጥሩ ልጅ ነህ፣ ደስ ትላለህ። ግን ፍቅረኛ አለኝ።
ፍቅረኛ? ፍቅረኛ አለሽ?
አዎ። ግራ በሚያጋባ ስሜት ውስጥ ሆኜ ማፍቀሬን አምኛለሁ።
ምንድነው ግራ የሚያጋባሽ?
የምወደው ልጅ በአካል አላውቀውም። ስለ እሱ በደንብ የማውቀው ጥሩ ሰው መሆኑ ብቻ ነው።
ማለት አልገባኝም።
እኔና እሱ የምንተዋወቀው በ SMS ብቻ ነው።
አልሚዬ አትቀልጂ። ከአንቺ እንድርቅ አስበሽ ከሆነ ምክንያት መፍጠር አያስፈልግም። ዝም ብዬሽ እርቃለሁ።
እኔ እንደዚህ አይነት ሰው አይደለሁም። የምነግርህ ነገር ሁሉ እውነት ነው። በተጨማሪ ምስጢሬን የምነግርህ ጓደኛዬ ስለሆንክ ነው።
አልሚ፣ እውነት ግን በአካል አታውቂውም?
አንድን ሰው በአካል ከማውቀው በላይ አውቀዋለሁ። ብታይ text ኡ ሲዘገይብኝ እንዴት እንደምሆን አታምንም።
ለማመን የሚከብድ ነገር ነው የምትነግሪኝ። ቆይ ግን በአካል ለማግኘት አልሞከርሽም?
ሞክሬያለሁ። እሱ ግን አይፈልግም። አሁን ግን በግድ ማግኘት እንዳለብኝ ወስኛለሁ።
እሱ ማግኘት ካልፈለገ እንዴት ልታገኚው ትችያለሽ?
ለትንሽ ጊዜ ጠፍቶብኝ ተኮራርፈን ነበር። እሱም ይቅርታ ጠይቆኛል። እኔ ግን ይቅርታውን የምቀበለው በአካል ተገናኝተን እንደሆነ ጽፌለታለሁ።
የሚሳካልሽ ይመስልሻል?
ይመስለኛል።
ስትገርሚ። ስታዩ እንደገመትሽው ወይም ከግምትሽ ውጭ ቢሆን ምን ታደርጊያለሽ?
እሱም ቦታው ላይ ስሆን ወስናለሁ። ከተረዳኸኝ እኔ የወደድኩት ማንነቱን ነው። የአንድ ሰው ማንነት ደግሞ በመልክ ወይም በደረጃ አይደለም።
እሱ ግን በአካል ያውቅሻል።
አዎ፣ ምናልባት እዚህ ቦታ ላይ ተገኝቶ እያየኝ ይሆናል።
ኧረ እባክሽ።
አዎ።
ከምር? ስለዚህ ሰላም ልበለዋ። Hi, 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 hi.